አርዕስተ ዜና። ዛሬም የኢትዮጵያ ጥምር ኃይል በህወሓት ላይ ድል ሲቀዳጁ ቢውሉም ነገር ግን ህወሓት ከባድ መሳሪያ ወደ ሲቪሎች ላይ መተኮሱ ተሰማም። በሰሜን ሸዋ ህወሓትና ኦነግ ሸኔ ያደረሱት ጉዳት ይፋ ተደረገም። በውጭ ለሚገቡ ኢትዮጵያውያን ነገም በወዳጅነት ፓርክ አቀባበል ይደረጋል ተባለም። የሱዳን ባለስልጣናት ወደ ቤኒሻንጉል ጉሙዝ መምጣታቸው ተሰማም። የኢትዮጵያ አየር መንገድ ከውጭ ለሚመጡ እርዳታዎች 20% ቅናሽ አደርጋለሁ አለም። ኤድና ሞል ተዘጋም። በቅዱስ ገብርኤልና በቁልቢ ገብርኤልና በሐዋሳ ገብርኤል የተካሄዱ በዓላት በሰላም መጠናቀቃቸውን ፖሊስ አስታወቀም። ህወሓት ቤተ እምነቶችንን የምግብ ማብሰያና ካምፕ አርጓቸው ቆይቷል ተባለም። እዚህ በእንዲህ እንዳለም ሰሞኑን እየተከሰተ ባለው ጉንፋን ነክ ነገሮች ዙሪያ ዝርዝር ይዘናል። አብራችሁን ቆዩ። ጤና ይስጥልን። ይህ አቢሲኒያ ሚዲያ ነው። በማይጠብሪ ግንባር የተጀመረው ጦርነት አሁንም ተጠናክሮ መቀጠሉን የተሰማው የህወሓት ወራሪ በማይጠብሪ ግንባር ተደምሷል። የወራሪው ህወሓት ኃይል ካሉት አብዛኛዎቹን ከባድ መሳሪያዎችም ተማርከዋል፣ ተመተዋልም። በአካባቢው የዘረፋቸውን ቁሳቁሶችም ጥሎም ከዋና ዋና ምሽጎች ወጥቶም እየፈረጠጠ ነው የተባለው። ሌሊት 8 ሰዓት ተኩል ጀምሮ በተጀመረው ከባድ ጦርነት የያዛቸውን ምሽጎች ለቋል። በየሸለቆው ለመደራጀት ጥረት ቢያደርግም የኢትዮጵያ ጀግኖችን ክንድ መቋቋም አልተቻለውም ነው የተባለው። የኢትዮጵያ ኃይሎች ትናንት አድርቃይን አስለቀው ዛሬ ደግሞ በማይጠብሪ ግንባር የህወሓት ምሽጎችን እየሰባበሩ ቀጥለዋል ነው የተባለው። በእንዲህ እንዳለ ግን ህወሓት ወደ አድርቃይ ከባድ መሳሪያም መተኮሱ ነው የተሰማው። ይህ ከባድ መሳሪያም ያነጣጠረው ጤና ጣቢያ ላይ ነበረ። በዚህ ጤና ጣቢያ የነበሩ ሰዎችን እንደጎዳ ነው የተነገረው። እስካሁን ባለው መረጃ የጤና ጣቢያው ኃላፊ ሲሞት ሌሎቹ ተጎድተዋል ነው የተባለው። እሱ ውጭ ያሉት የሟቹ ቁጥሮች ግን እስካሁን ይፋ አልተደረገም። ህወሓት እንዲህ ሲያደርግ ይህ የመጀመሪያው አይደለም። አሁን በፊትም ጋሳይ ላይ ተደምሶ ሲባረር ወደ ደብረ ታቦር መተኮሱ ይታወቃል። ባለፈውም ወደ አላማጣና ወልዲያም ከባድ መሳሪያ በመተኮስ ንጹሐንን የገደለው ህወሓት ዛሬም በአዳርቃይ ወደ ጤና ጣቢያ ተኩሶ አንድ የጤና ጣቢያ ኃላፊ ሲገል ሌሎቹ ብዙዎች ቆስለዋል ነው የተባለው። ይህም ያመላክተው በተለይ ህወሓት target የሚያደርገው ሆስፒታልና ጤና ጣቢያዎችን ነው። ይሄ ደግሞ ምክንያቱም ብዙ የቆሰሉ ወታደሮች እዛ እየታከሙ ስለሚኖሩ እነሱን ለመግደል የታለመ ነው ይላሉ። የአሸባሪው ህወሓትና ሸኔ ታጣቂዎች በሰሜን ሸዋ ዞን 67 ሰዎችን በግፍ ሲገሉ 12 ሴቶችን አስገድደው ደፍረዋል ተባለም። አማራ ክልል ሰሜን ሸዋ ዞን የአሸባሪው ህወሓትና ሸኔ ታጣቂዎች 67 ሰላማዊ ሰዎችን በግፍ መጨፍጨፋቸውንና 12 ሴቶችን አስገድደው መድፈራቸውን የዞኑ አስተዳዳሪ ገልጸዋል። አሸባሪው ህወሓት ዞኑ በወረራም ይዞ በቆየባቸው ወቅት 6 ሆስፒታሎችንና ከ180 በላይ ትምህርት ቤቶችን ማውደሙንና መዝረፉን የዞኑ አስተዳዳሪ ጨምረው ገልጸዋል። የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ በሰጡት መግለጫ አሸባሪዎቹ ህወሓትና ሸኔ ተቀናጅተው በዞኑ የተለያዩ አካባቢዎች ንጹሐንን በግፍ መጨፍጨፋቸውን አመልክተዋል። የህወሓት ወራሪ ኃይል ንጹሐንን ከመጨፍጨፉ ባለፈ የጤና፣ የትምህርትና መሰል ተቋማትና መሰረተ ልማቶችን አውድሟል ነው የተባለው። የሰሜን ሸዋ ህዝብ ከመላ ኢትዮጵያ ጋር በመተባበር አሸባሪዎቹን ከአካባቢው ማስወጣቱን ጠቅሰው በጥቃቱ ከመኖሪያ ቤታቸው የተፈናቀሉ ዜጎችን የማቋቋም ስራም እየተሰራ መሆኑን የገለጹት አሸባሪዎቹ ህወሓትና ሸኔ በሰሜን ሸዋ ዞን 5 ወረዳዎች ላይ ከፍተውት በነበረው ጥቃት የበርካቶችን ህይወት መቅጠፋቸውንም ተናግረዋል። የተጎጂ ቤተሰቦችና የተፈናቀሉ ወገኖችን ለማቋቋም በሚደረገው እንቅስቃሴም መላ ኢትዮጵያውያንና ትውልደ ኢትዮጵያ ርብርብ እንዲያደርጉም አስተዳዳሪው ጥሪ አቅርበዋል ሲል ኢዜአ ዘግቧል። በሱዳን የብሉ ናይል ግዛት ከፍተኛ አመራሮች ቤኒሻንጉል ጉሙዝ ክልል አሶሳ ገቡ። በሱዳን ሪፐብሊክ የብሉ ናይል ግዛት ከፍተኛ አመራሮች ቤኒሻንጉል ጉሙዝ ክልል አሶሳ መግባታቸው ተሰማም።
የግዛቱ ከፍተኛ አመራሮች ቤኒሻንጉል ጉሙዝ ክልል ሲገቡም የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰንን ጨምሮ ከፍተኛ አመራሮች አቀባበል አድርገውላቸዋል። የሁለቱ ክልል ከፍተኛ አመራሮች በድንበር አካባቢ ባለው የጸጥታ የጋራ የድንበር ልማት ትብብር ዙሪያም በጋራ መስራት በሚያስችሉ ጉዳዮች ዙሪያ ይወያያሉ ተብሎ እንደሚጠበቅ ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። ለእርዳታ ጭነቶች የ20% ቅናሽ ማድረጉን የኢትዮጵያ አየር መንገድ በዛሬው ዕለት አስታውቋል። አየር መንገዱ ከሚበርባቸው መዳረሻዎች ወደ አዲስ አበባ በሚጫኑ የእርዳታ ጭነቶች ላይ የ20% የጭነት አገልግሎት የታሪፍ ቅናሽ ማድረጉን አየር መንገዱ በማህበራዊ ትስስር ገጹ ይፋ አድርጓል። ይህም ትውልደ ኢትዮጵያውያንም ሆኑ ሌላ ለጋሽ ድርጅቶች ለተፈናቀሉና ለተጎዱ አካላት የሚያደርጉትን ማንኛውም አይነት እገዛም ወደ ኢትዮጵያ ለማድረስ 20% ከሚጭንበት ዋጋም እንደሚቀንስ ነው ያስታወቀው። ታዋቂው ኤድናሞል መዘጋቱ ተሰማ። ኤድናሞል ሲኒማ ከ13 ዓመታት አገልግሎት በኋላ ነው የተዘጋው። ለተመሳሳይ ዓመታት በህንፃው አገልግሎት ሲሰጥ የነበረው ጌም ሴንተርም ስራ አቁሟል። ተከራዮቹ እስከ ጥር 2 2014 ድረስ እንዲለቁም የመጨረሻ ማስጠንቀቂያ ተሰጣቸው ሲሆን የድርጅቱ ሰራተኞችም ተሰናብተዋል። ይህንን ያደረገው የኢትዮጵያ ንግድ ባንክ ንብረቱን ኢስት ስቲል ለተሰኘው የቻይና ድርጅት እያስተላለፈ መሆኑን ይፋ በማድረጉ ነው። ኤድናሞል ባለቤት ተክለ ብርሃን አምባዬም የተበደሩትን ብድር በወቅቱ ባለመክፈላቸው ባንኩ ድርጅቱን በሐራጅ ለቻይና ኩባንያ በ810 ሚሊዮን ብር መሸጡ ይታወቃል። ዓመታዊው የቅዱስ ገብርኤል በዓል በሰላም መጠናቀቁ ይፋ ተደረገ። በሐዋሳናም በቁልቢ ገብርኤል በተለይ ዓመታዊ በዓሎቹ በአገር አቀፍ ደረጃም በድምቀት ይከበራል። የሐዋሳም ቅዱስ ገብርኤል በዓለ ንግስ በሰላም ስለመጠናቀቁ መግለጫ ወጥቷል። መግለጫው እንዲህ ይላል። በሐዋሳ ከተማ በሚከበረው ዓመታዊ የቅዱስ ገብርኤል በዓለ ንግስ በሰላም በመጠናቀቁ የተሰማኝን ልባዊ ደስታን በራሴና በከተማ አስተዳደሩ ስም እገልጻለሁ ሲሉ የከተማ ከንቲባው ተናግረዋል። የዘንድሮ በዓል በታዳሚ ቁጥር ብዛትና በድምቀቱ ልዩ ነበር ማለት ሲሉም ለብስራት ሬዲዮ የተናገሩት የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የከተማችን ምዕመናንም ሆኑም እንግዶቻችን በዓሉን በልዩ ድምቀት አክብረው ውለዋል ነው ያሉት። እንደ ከተማ አስተዳደሩም መሰል ታላላቅ ዝግጅቶች ተዘጋጅተው በሰላም ሲጠናቀቁም የመጡ እንግዶቻችን ያለምንም እንከን ሲሸኙ አንድም በፈጣሪ እርዳታ በተጨማሪም ጠንካራ ቅንጅታዊ አሰራር በመዘርጋቱ ነው። ይህም የከተማችንን መልካም ገጽታ በብዙ ከፍ ያደርገዋል ብለዋል። እንግዶቻችን ምንም ሳይጎልባቸው በሚመገቡበት ሁሉ በመልካም መስተንግዶም አክብራችሁ የሸኛችሁ የከተማችን ነዋሪዎች በእንግዶቻችን ልብ ውስጥ ብቻ ሳይሆን በእኛ ልብ ውስጥም ስለ ቀና መስተንግዷችሁ በምስጋና ከፍ ልናደርጋችሁ እንወዳለን ሲሉ ለከተማው ነዋሪዎች ምስጋናቸውን አቅርበዋል። ይህ በዓል በሰላም እንዲጠናቀቅ የከተማዋ በጎ ፈቃደኛ ወጣቶቻችን ከተማችንን እንዳይናቸው ብሌን ጠብቀዋታልም ነው ያሉት። ቅድስት ቤተ ክርስቲያን ስለ ሀገር ሰላምና ደህንነት በቅንጅት በመስራትና ወደ ፈጣሪ በጸሎት በመማለድ ከከተማ አስተዳደሩ ጋር በቅንጅት በመስራቷ እንግዶቻችን በሰላም ሸኝተናል፣ ከነመላው ምዕመኗ ምስጋና ይገባታል ሲሉም ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ተናግረዋል። ይህ በእንዲህ እንዳለም በቁልቢ ገብርኤል የተካሄደው በዓልም ያለአንዳች እንከን በሰላም መጠናቀቁ ታውቋል። የአሸባሪው የህወሓት ቡድን ቤተ እምነቶችን ካምፕን አድርጓቸው ቆይቷል አሉ ሀጂ አሊጋዝ አስረስ፣ የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊ። አሸባሪው የህወሓት ቡድን ለ5 ወራት ቆጣጥሯቸው በነበረው የወልዲያ ከተማና አካባቢዋ መስጊዶችንና ቤተ ክርስቲያናትን ካምፕና ምግብ ማብሰያ አድርጓቸው መቆየቱን ነው የሰሜን ወሎ ዞን እስልምና ጉዳዮች ጸሐፊ ሀጂ አሊጋዝ አስረስ የተናገሩት። የእምነት ቦታ የሆኑት መስጊድና ቤተ ክርስቲያን ክቡር ነው ያሉትኝ ሀጂ አሊጋዝ እነርሱ ግን ክብሩን ስለማያውቁት መስጊዶችንም ሆነ አብያተ ክርስቲያናትን ማውደማቸውንና ነውረኝነታቸውንም ማሳየታቸውን ገልጸዋል። መስጊዶችንም ሆነ አብያተ ክርስቲያን ምግብ ማብሰያና ካምፕ ማድረጋቸውን ለሃይማኖት ግድም እንደማይሰጣቸው ያሳየ ነበር ብለውታል። እነዚህ ኃይሎች ወደ አካባቢያቸው ሲገቡ ያደረሱት ግፍና በደል ከባድ መሆኑንና ድርጊታቸውንም ሲያስቡት ለመግለጽ እንደሚከብዳቸው ሀጂ አሊጋዝ ተናግረዋል። ሰው ናቸው ወይ ከምን ጋራ እንደምናገናኛቸውም ግራ ገብቶናል ነው ያሉትኝ። ሰው የማይጠበቅ ድርጊት ነው የፈጸሙብን በማለትም ስለ ሁኔታው አስከፊነት አብራርተዋል። ቆይታቸው ንብረት አልቀራቸውም። የተቋም ንብረት ብቻ ሳይሆን የግለሰብ ቤትም አልቀራቸውም። በመንገድ ቁሞ የሚሄድ 100 ብር እንኳን እናም 50 ብር የሌለው ሳይቀር የሚዘርፉ ሰዎችን አላህ አሳይቶናል። ሰዎች የፍጥኝ እየታሰሩ በወጡበት ሙተው ቀርተዋል። በጥቅሉም 5ቱን ወር ሙሉ በስቃይ ነው የቆየ ነው ይላሉ የሰሜን ወሎ ዞን እስልምና ጉዳይ ዋና ጸሐፊው። በመጨረሻም የሰሞኑን ጉንፋን ጉዳይ እናያለን። ሰሞኑን ወረርሽኝ በሚመስል መልኩም በርካቶች በዚህ ህመም ተይዘዋል። የቅዱስ ጳውሎስ ሆስፒታል ለዚህ የሰሞኑ ጉንፋን ጠቃሚ መረጃም በማህበራዊ ትስስር ገጹ ይዞ ወጥቷል። የሰሞኑ ጉንፋን ለየት የሚያደርገው ግን ከፍተኛ ትኩሳትና ጠንከር ያለ ሳል አለው። በተጨማሪም እነዚህ ምልክቶች ይታዩበታል ብለዋል። ብርድ ብርድ ማለት፣ የመገጣጠሚያ ህመም፣ የጀርባ ህመም፣ የጡንቻ ህመም፣ ምግብ ፍላጎት መቀነስ፣ ኃይለኛ ራስ ምታት፣ ፍዝዝ ማለት ናቸው ብሏል። ምክንያቱ ምን ሊሆን ይችላል ብሎ ጥያቄም ጠይቋል። ጉንፋን ዋና መንስኤዎቹ በትንፋሽ በሳልና በማስነጠፍ የሚተላለፍ ቫይረስ ነው ብለዋል። ለምሳሌም ኮሮና ቫይረስ፣ ራይኖ ቫይረስ፣ ኢንፍሉዌንዛም፣ አዲዮና ቫይረስ እና የመሳሰሉ ጉንፋንን ሊያመጡ ይችላሉ። ስለዚህም የሰሞኑ ጉንፋን ኮሮና ይሁን አይሁን የሚታወቀው በምርመራ ብቻ ነው ያሉትኝ። ስለዚህም ምን እናድርግ ብለው ጥያቄ ጠይቀዋል። መልሱን ሲመልሱም የመከላከያ መንገዶችን መተግበር ነው ብለዋል። እነዚህም ሁሌም የአፍና አፍንጫ መሸፈኛ መጠቀም፣ የእጅና አካል ንክኪን መቀነስ፣ ሰው የሚሰበሰብበት ቦታ ላይ አለመገኘት፣ ሲያስሉና ሲያስነጥሱ አፍና አፍንጫን በክንድ ወይም በክርን ወይም በጨርቅ መሸፈን፣ መንግስት በነፃ ያቀረበውን የኮሮና ክትባት ይውሰዱ፣ ለልጆችና ሕፃናት የቤት ውስጥ ሕክምናስ ምን ብናደርግ ይሻላል የሚለውን ጥያቄ እንደዚህ ብለዋል። ለብ ያለ ውሃ ውስጥ ትንሽ ጨው አርጎም አፍንጫቸው ቀዳዳ ውስጥ ሁለት ጠብታ ማድረግ፣ በመቀጠልም የአፍንጫ ቀዳዳቸውን በመምጠጫም ማጽዳት፣ ትኩሳት የሚቀንስ መድኃኒቶችን መጠቀም፣ ትኩስ ትኩስ ነገሮችን መጠጣት፣ ተጨማሪ ምግቦችን በደንብ መመገብ፣ የሕፃኑን ክፍል በደንብ ማጽዳትና ማናፈስ፣ ቤቱን በውሃ እንፋሎት ማጠን፣ ንፍጥና ትኩሳት በጣም አስፈላጊ ፈሳሾችንና ንጥረ ነገሮችን ይዘው ስለሚወጡ ተጨማሪ ፈሳሽ ነገሮችን ማግኘት ይኖርባቸዋል። ታዳጊ ሕፃናትና ለአዋቂዎችስ የቤት ውስጥ ሕክምናው ምንድን ነው ለሚሉ ጥያቄዎችም ከላይ ከተዘረዘሩት በተጨማሪ ራስን በአንድ ክፍል ማግለል፣ ትኩስ ፈሳሽ ነገሮችን ደጋግሞ መውሰድ፣ ነጭ ሽንኩርት፣ ማር እና ዝንጅብልን መጠቀም፣ በቂ እረፍት ማድረግ፣ የትኩሳትና ራስ ምታት ማስታገሻ መውሰድ። እነዚህን መፍትሄም እያረጋችሁ ምንም ለውጥ ከሌለና ሳሉ የመባስ ትኩሳቱም የመጨመር ባህሪ ካለው ወይም ትንፋሽ የማጠር ምልክት በህፃንም ሆነ በአዋቂ ላይ ካለም በአፋጣኝ ሆስፒታል መሄድ ያስፈልጋል ብለዋል። በዶክተር ፋሲል መንበር በቅዱስ ጳውሎስ ሆስፒታል ሚሊኒየም የሕክምና ኮሌጅ ረዳት ፕሮፌሰርና የህፃናት ስፔሻሊስት ሐኪም ናቸው። ይህን ያጋሩት። ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።